A top Iranian Shiite cleric has issued a fatwa declaring US President Donald Trump and the Israeli Prime Minister enemies of God, calling for Muslims worldwide to unite against them.
አሜሪካ ከኢራን ጋር በድብቅ እየተደራደረች ነው። ዶናልድ ትራምፕ እንዲገደሉ ትዕዛዝ ወጣባቸው።
ውድ የሳሎን ቲዩብ ቤተሰባችን፣ ይህ ከቴምር ሪል ስቴት የሽያጭ ሰራተኞች የተላለፈ መልእክት ነው። ብዙሃኑን የቤት ባለቤት አድርጎ እምነት ያተረፈው ቴምር ሪል ስቴት አሁንም በአጭርና በመካከለኛ ጊዜ ከ1 ዓመት እስከ 3 ዓመት በሚጠናቀቅ ግንባታ እስከ 35% በሚደርስ ቅናሽ መኖሪያ ቤቶችን ጥራት ባለው መንገድ ሰርቶ ያቀርባል። በፒያሳ ቡራትና ኒው ሮድ ሳይቶች፣ በሶማሌ ተራ አሊያንስ site እንዲሁም በአያቱ ሴንተር አቻንቴንና ፈረስ ቤት ሳይቶች እንደ ፍላጎቶ በከፊል ወይም በሙሉ ግንባታ ይዞ ቀርቧል። ለበለጠ መረጃ በ0963 04 02 82 ይደውሉ። በዚህ ቁጥር በዋትሳፕም ማናገር ይቻላል።
ከኢራን ከፍተኛ የሺአ መንፈሳዊ መሪዎች አንዱ የሆኑት አያቶላህ ናስር ማካሬም ሺራዚ June 29 ቀን 2025 ዓ.ም በመላው ዓለም የሚገኙ ሙስሊሞች ፕሬዚዳንት ዶናልድ ትራምፕን እንዲገድሉ ሃይማኖታዊ ትዕዛዝ አስተላልፈዋል። ትዕዛዙ በሺራዚ ጽሕፈት ቤት በኩል ከተላለፈ በኋላ በተለያዩ የኢራን መንግሥትና ከኢራን አብዮታዊ ዘብ ጋር ግንኙነት ባላቸው የሚዲያ ተቋማት ISNA፣ ፋርስ ኒውስና ተስኒም ኒውስ አማካይነት በመላው ዓለም መገናኛ ብዙሃን ተሰራጭቷል። የኢራን እስላማዊ ሪፐብሊክ የመጀመሪያው የበላይ መሪ የሆኑት የአያቶላ ሩሁላ ኾሚኒ ቤተሰብ የተላለፈውን ትዕዛዝ በተዘዋዋሪ መንገድ መደገፋቸውን የተለያዩ መገናኛ ብዙሃን እየዘገቡ ናቸው። ፕሬዚዳንት ዶናልድ ትራምፕና የእስራኤል ከፍተኛ ባለሥልጣናት በኢስላማዊ አብዮት መሪ ላይ የሚሰነዝሩት ዛቻና ዘለፋ እየተባባሰ መምጣቱን ተከትሎ የናጃፍ ከፍተኛ ማርጃና ታዋቂ የሃይማኖት መሪ የሆኑት ግራንድ አያቶላ ሰዒድ አሊ አክበር ሁሴኒ ኸይሪ በአያቶላ ሰዒድ አሊ ኾሚኒ ላይ የሚደርስ ማንኛውም ጥቃት በመላው ዓለም ያሉ ሙስሊሞች ላይ የደረሰ ጥቃት ተደርጎ እንደሚቆጠርና መላውን እስላማዊ ማህበረሰብ በመቀስቀስ ትልቅ መዘዝ የሚያስከትል መሆኑን በመግለጽ በዶናልድ ትራምፕ ላይ የግድያ ትዕዛዝ አስተላልፈዋል። በመሪው ላይ የሚሰነዘር ማንኛውም ጥቃት በመላው ኢስላሚክ ኡማ ላይ ከተሰነዘረ ጥቃት ጋር እኩል የሚታይ ነው ያሉት ግራንድ አያቶላ ሰዒድ አሊ አክበር ሁሴኒ ኸይሪ የአሜሪካ ፕሬዝዳንትና ባለሥልጣኖቻቸው በኢራን ሉዓላዊነት እንዲሁም መንፈሳዊ የሃይማኖት ተቋማት ላይ የሚሰነዝሩት ክብረነክ አስተያየቶችን በማውገዝ እነዚህ ድርጊቶች ግልጽ የሆኑ የዓለም አቀፍ ሕግ ጥሰትና ጠብ ጫሪ ድርጊቶች መሆናቸው ብቻ ሳይሆን ለብዙ ሺህ ዓመታት ተጠብቀውና ተከብረው በኖሩ እስላማዊና ሰብአዊ እሴቶች ላይ ጦርነት ማወጅንም ያመለክታሉ። እነዚህ ጥቃቶች የሙስሊም አገራትን ክብር የሚነኩ ብቻ አይደሉም፣ በራሱ በእስልምና ላይ የታወጁ ቀጥተኛ ጦርነቶች ናቸው ብለዋል። አያቶላህ ሁሴኒ ኸይሪ ከቴህራን ታይምስ ጋር በነበራቸው ቆይታ የኢራን መንፈሳዊ መሪ አያቶላ ኾሚኒ የፖለቲካ ሰው ብቻ ሳይሆኑ በዓለም አቀፍ እስላማዊ አመራር ውስጥ መንፈሳዊ ምልክትና ከፍተኛ ቦታ ያላቸው የሃይማኖት መሪ ናቸው። በእሳቸው ላይ የሚሰነዘር ማንኛውም ጥቃት በሰፊው የሙስሊም ዓለም ላይ የተሰነዘረ ጥቃት መሆኑ ሊታወቅ ይገባል። የዚህ አይነቱ ግዴለሽ የጥላቻ መንገድ መዘዙ ከባድ ይሆናል። ሙስሊሙ ኡማ የሃይማኖታዊ አመራሩን መዋረድ በፍጹም አይፈቅድም ብለዋል። እሁድ ዕለት አያቶላ ናስር ማካሪም ሺራዚንና አያቶላ ኑሪ ሐመዳዲን ጨምሮ የኢራን ከፍተኛ የሃይማኖት ባለሥልጣናት የአሜሪካ መሪና ባለሥልጣኖች በኢራን መሪ ላይ የሚሰነዝሩት ዛቻና ዘለፋ ስነ ምግባር የጎደለው መሆኑን በመግለጽ ያወገዙት ሲሆን በሃይማኖታዊም ሕግ የሚያስቀጣ ነው ሲሉ ጠንካራ መግለጫ አውጥተዋል። ይህ በእንዲህ እንዳለ የኢራን ውጭ ጉዳይ ሚኒስትር ሰዒድ አባስ አራግቺ ዩናይትድ ስቴትስ ከኢራን ጋር ስምምነት ላይ መድረስ ከፈለገች ፕሬዚዳንት ዶናልድ ትራምፕ በኢራን መንፈሳዊ መሪ በአያቶላ አሊ ኾሚኒ ላይ የሚያንጸባርቁትን ንቀትና ዘለፋ ማቆም አለባቸው ሲሉ ማስጠንቀቃቸው ይታወሳል። የኢራን ውጭ ጉዳይ ሚኒስትር ሰዒድ አባስ አራግቺ ሁለቱ አገራት ስምምነት ላይ እንዲደርሱ ፕሬዚዳንት ትራምፕ የሚፈልጉና እውነተኛ ከሆኑ በኢራን ሁለንተናዊ መሪ አያቶላ አሊ ኸሚኒ ላይ የሚያንጸባርቁትን አክብሮት የጎደለውንና ተቀባይነት የሌለውን ንግግራቸውን ወደ ጎን በመተው በሚሊዮን የሚቆጠሩ ልባዊ ተከታዮቻቸውን መጉዳት ማቆም አለባቸው ብለዋል። ኢራን ለዛቻና ስድብ እንዲሁም በንቀት የተሞላ አስተያየት ትዕግስት እንደሌላት ያስረዱት የውጭ ጉዳይ ሚኒስትሩ አራግቺ፣ ኢራን በማንኛውም ጉዳይ ላይ ያላትን ፖሊሲ ከመግለጽ ወደ ኋላ ብላ አታውቅም። ዋጋችንን እናውቃለን፣ ነጻነታችንን፣ ሉዓላዊነታችንንና ዕጣ ፈንታችንን ማንም እንዲወስን በፍጹም አንፈቅድም ሲሉ በኤክስ ገጻቸው ላይ ጽፈዋል። የውጭ ጉዳይ ሚኒስትሩ አራግቺ የአሜሪካ ባለሥልጣናት ትምክህት በተሞሉ አስተሳሰቦቻቸው ወደ ከፋ ስህተት የሚያመሩ ከሆነ ኢራን ተገቢውን እርምጃ ከመውሰድ ወደ ኋላ አትልም ሲሉ አስጠንቅቀዋል። ይህ የኢራን ውጭ ጉዳይ ሚኒስትር አስተያየት የዋይት ሃውስ press secretary ካሮሊን ሌቪት ሐሙስ ዕለት በዲፕሎማሲና በሰላም ላይ ያተኮረ የትራምፕ አስተዳደር ዕቅድ በሚል በሰጡት መግለጫ አሜሪካ ከኢራን ጋር ለመነጋገርና ግንኙነቷን ለማደስ ፍላጎት እንዳላት ፍንጭ በሰጡበት ወቅት መሆኑ ደግሞ ለብዙዎች ሁለቱ ሀገራት ከመጋረጃ ጀርባ እየተደራደሩ ነው ብለው እንዲጠራጠሩ አድርጓቸዋል። ይህ በእንዲህ እንዳለ ኢራን ከአሜሪካ የ30 ቢሊዮን ዶላር ገንዘብ የተለገሳት መሆኑ ተሰማ። የአሜሪካ ግዙፍ ኩባንያዎች በኢራን የኑክሌር መርሃ ግብር ላይ ተሳታፊ እንዲሆኑና በኢራን ከፍተኛ መዋለ ንዋይ ለማፍሰስ ፍቃድ እንዲሰጣቸው የፕሬዝዳንት ዶናልድ ትራምፕ መንግሥት ለኢራን ጥያቄ ማቅረቡና በጉዳዩ ላይ ለመደራደር የሁለቱ ሀገራት ከፍተኛ ባለሥልጣናት ቀጠሮ መያዛቸው ተሰማ። ኢራን ከእስራኤል ጋር የገባችበትን ጦርነት እንድታቆምና ወደ ድርድር እንድትመጣ እንዲሁም አሜሪካ በነዳጅና በተለያዩ ዘርፎች የሚሰሩ ግዙፍ ኩባንያዎች በኢራን መዋለ ንዋይ በማፍሰስ በኢኮኖሚው ውስጥ ባለድርሻ ለመሆን ያቀረቡትን ጥያቄ ኢራን አዎንታዊ ምላሽ ከሰጠች ተጥሎባት የነበረው ማዕቀብ እንዲነሳላት እንደምታደርግ የአሜሪካ ባለሥልጣናት ለኢራን አቻዎቻቸው እንደተናገሩ እየተዘገበ ነው። አሜሪካ ከቴህራን ጋር ያላትን ጠላትነት ወደ ድርድር ጠረጴዛው ለመመለስ የተጠናከረ ሙከራ አድርጋለች። በኢራንና በእስራኤል መካከል ለ12 ቀናት ሲካሄድ የነበረው ጦርነት እየተጠናከረ በነበረበት ወቅት እንኳን የአሜሪካ ባለሥልጣናት ከመጋረጃ ጀርባ ከኢራናውያን ጋር ይነጋገሩ እንደነበር ምንጮች ነግረውኛል ሲል ሲኤንኤን ዘግቧል። የተኩስ አቁም ስምምነት ከተደረሰ በኋላ እነዚያ ውይይቶች በዚህ ሳምንት ቀጥለዋል ተብሏል። ኢራን ወደ ድርድር ብትመለስም ዩራኒየምን መበልጸግና ጥቅም ላይ ለመዋል የጀመረችውን ጥረት እንደማታቋርጥ የማያወላውል አቋሟን ለአደራዳሪዎቿ አሳይታለች ብሏል ሲኤንኤን በዘገባው። ለኢራን የቀረበው የ30 ቢሊዮን ዶላር ጉርሻ ለሲቪል የኑክሌር መርሃ ግብር አገልግሎት የሚውል የገንዘብ ድጋፍ ማድረጓና ኢራን ላይ የጣለባትን ማዕቀብ የማንሳት እንቅስቃሴ በትራምፕ አስተዳደር ባለሥልጣን አማካይነት መጀመሩን ጉዳዩን የሚያውቁ ምንጮች ለሲኤንኤን መናገራቸው ተዘግቧል።
The State of Israel launched Operation Rising Lion in Iran.
አገር እስራኤል በኢራን ላይ የፈጸመችው ጥቃት በዓለም አቀፍ ሕግ ግልጽ የጦርነት ተግባር ወይንም an act of war እና የጦርነት እወጃ declaration of war የሚባለውን የሚያሟላ የጦርነት እርምጃ መሆኑ የሚያሻማ አይመስለኝም። ግን እስካሁን ድረስ በእነዚህ ሁለት አገራት መካከል የጦርነት ሁኔታ አልነበረም ወይ? ቀድሞውንስ ቢሆን ኢራንና እስራኤል በጦርነት ላይ እንዳሉ አይቆጠርም ወይ? ለእነዚህ ጥያቄዎች የተረጋገጠ መልስ ለመስጠት የሚያስቸግር ቢሆንም የአሁኑ የእስራኤል ድርጊት ግን ሁኔታውን የበለጠ ግልጽ ያደረገው ይመስላል። በእስራኤል በኩል ለድርጊቶቿ ተደጋግሞ የሚሰጠው ምክንያት ኢራን ልታጠፋን እየተዘጋጀች ነው፣ በተደጋጋሚ እስራኤልን እንደምታጠፋ ከዓለም ካርታ ላይም እንደምትፍቃት ጭምር መዛቷን አላቋረጠችም። በዚህ ሁኔታ ኢራን የኒውክሌር የጦር መሳሪያ ስትገነባ ዝም ብለን አንመለከትም የሚል ነው። ይህ አባባል የእስራኤልን ድርጊት ራስን እንደ መከላከል ሕጋዊ ተግባር ወይንም legitimate self defense የሚያስቆጥር ነው። ራስን መከላከሉ ደግሞ ለዘመናት በዓለም አቀፍ ሕግ ቅቡል ሆኖ በዘለቀው አንድ አገር በኃይል የታገዘ የወረራ ተግባር ወይም ጥቃት በሌላ ሀገር ሲፈጸምባት ራሷን ለመከላከል ስትል የምትወስደው ኃይልም በኃይል የመመለስ ተግባር ነው ተብሎ ሊወሰድ ይችል ይሆናል። ነገር ግን ራስን የመከላከሉ ተግባር ሕጋዊ ነው ወይስ አይደለም የሚለው ጥያቄ ራስን የመከላከሉ እርምጃ ከተወሰደ በኋላ የሚመጣና በብዙ መመዘኛዎች የሚለካ ነው። እስራኤል የተቃጣባት አደጋ ወይም ጥቃት አለ ወይ? ምንድን ነው የአደጋ ወይም ጥቃት? የወሰደችውስ እርምጃ በአደጋው ልክ ተመጣጣኝ ነው የሚሉና መሰል ጥያቄዎች መነሳታቸው አይቀርም። ነገር ግን የእስራኤሎች አካሄድ ቀድሞ በዓለም አቀፍ ሕግ ይሰራበት የነበረው በሌላ ሀገር ከተቃጣ የኃይል ጥቃት ወይንም የጦርነት እወጃ ራስን ለመከላከል የተወሰደ ሕጋዊ እርምጃ በሚለው መደብ የሚከናወን ተግባር አይመስልም። የሚመስለው primitive self defense የሚባለውና በተለይ በሀገረ አሜሪካ በኢራቅ ዘመቻ ወቅት ለዓለም የተዋወቀው ሌላው ሀገር የተረጋገጠና እጅግ ቅርብ የሆነ ጥቃት ከመፈጸሙ በፊት አስቀድሞ ያንን ጥቃት ለማጨንገፍ የሚወሰድ ራስን የመከላከል እርምጃ የሚባለውን የመሰለ ነው። ይሄ primitive self defense የሚባለው ነገር ከሁለተኛው የዓለም ጦርነት ወዲህ የዓለምን ሰላም ለመጠበቅ የተባበሩትን መንግስታት ቻርተር በተቀበሉ የዓለም አገሮች ተቀባይነት ያገኘውን አንዲት አገር በግሏ ወይም በተናጠል በሌላው አገር ላይ ጥቃት መፈጸምን የሚከለክለውን collective security system ወይንም የጋራ የጸጥታ አጠባበቅ ስርዓት የሚያናጋ መሆኑን በመጠቆም ብዙ ምሁራን የተቃወሙት የራስን መከላከያ አይነት ነው። የተባበሩት መንግስታት የጸጥታው ምክር ቤት ሳያጸድቀው አንድ ሀገር በሌላው ላይ ተነስቶ በግሉ የሚፈጽመው ጥቃት እስካሁን ሲሰራባቸው የቆዩ የዓለም አቀፍ ሕግጋትን ይጻረራል በሚል አሁንም ድረስ የተለያዩ አንቱ የተሰኙ የዓለም አቀፍ ሕግ ምሁራን እየተከራከሩበት ያለ ጉዳይ ነው። የዓለም አቀፍ ሕግ ብዙውን ጊዜ የሆነ አካል ቁጭ ብሎ አርቅቆት የሚወጣና የሚጸድቅ ነገር ሳይሆን በተግባር አብዛኛው የዓለም ሀገራት የሚፈጽሙትን ልማድ ተከትሎ ስምምነት የሚያገኝ ሕግ ነው። ይህ ዓለም አቀፍ ሕግ የሚባለው ነገር በተለይ ጉልበት ባላቸው ሀገራት በኩል በተደጋጋሚ ሲፈጸም ከታየ እንደ ሕግ የመወሰድ ዕድሉ ሰፊ ነው። ይህም ዓለም አቀፍ ሕግ የፍትሕ ሕግ ሳይሆን የጉልቤዎች ሕግ ነው የሚለውን ትችት ይበልጥ ተቀባይነት የሚያሰጠው ነው። የሚገርመው ነገር ይኸው ከጉልቤዎቹ አገራት ተግባሮችና አቋሞች ላይ የተለቀመ እንደ ሕግ የሚቆጠረው ዓለም አቀፍ ሕግ የሚጣሰውም በእነዚያው በጉልቤዎቹ ነው። አንድ የታወቀ የዓለም አቀፍ ሕግ ምሁር የዓለም አቀፍ ሕግ የሚታወቀው በመከበሩ ሳይሆን በመጣሱ ነው በማለት ትችቱን ያቀርባል። አሜሪካ ኢራቅን በተናጠልና አጋሮቿን ሰብስባ ስትወር ብዙዎች ተቃውመው ነበር። ያውም አሜሪካ የምትለው የተባበሩት መንግስታት ጠቅላላ ጉባኤ ኢራቅን ያወገዘ በመሆኑ አብዛኛው የዓለም ሀገር በኢራቅ ላይ ጦርነት መካሄዱን እንደሚደግፍ እቆጥረዋለሁ። ስለዚህ ድርጊቴ የተናጥል አይደለም የሚል መከራከሪያም ስታቀርብ ነበር። ከዚያ ወዲህ በዓለም አቀፍ ሕግ ሉዓላዊነታቸው sovereignty የምንለው በተረጋገጠላቸው አገሮች ላይ የተከሰቱ ጥቃቶችን ስንቆጥር ቀድሞ በዓለም የተዘረጋው የጋራ የጸጥታ እርምጃን ብቻ የሚፈቅደው የዓለም አቀፍ ልማዳዊም ሆነ የተጻፈ ስምምነታዊ አሰራር ዶግ አመድ እየሆነ እንደመጣ ማየት ይቻላል። አሜሪካ ከአጋሮቿ ጋር ኢራቅን ስትወር ማንም ዓለም አቀፍ ተቋም ውረሪልን ብሎ አልጠየቃትም። አሜሪካኖች፣ ፈረንሳዮችና እንግሊዞች፣ ሌሎችም ሸሪኮቻቸው አፍጋኒስታንን ሲወሩም ማንም ሄዳችሁ ውረሩልን ያለ የተባበሩት መንግስታት አካል አልነበረም። ሊቢያን ሲወሩም ያው ነው። ቀደም ብሎም ኔቶ ዩጎዝላቪያ ውስጥ ቤልግሬድን በአየር ሲቀጠቅጥ እባክህ ቀጥቅጥልን ያለው ዓለም አቀፍ አካል አልነበረም። እነዚህ ቀድሞ የነበረውን የዓለም አቀፍ ራስን የመከላከልና ሉዓላዊነትን የማክበር ሕግ በአዲስ የተናጠል የሀገሮች እርምጃ የመተካት አካሄድ አደጋው እጅግ የከፋ እንደሚሆን ብዙዎች ሲያስጠነቅቁ ቆይተዋል። አሁንም ብዙ ድምፆች አልታጡም። እነዚህን አይነት የተናጠል የኃይል እርምጃዎች ጉልበት እስካለ ድረስ የተፈቀዱ የሚመስሉበት አሁን በዓለም የሚታየው ዓለም አቀፋዊ እውነታ ጅብ በቀደደው ውሻ ይገባል እንዲሉ ለጉልቤዎቹ ምዕራብ አገሮች ብቻ ሳይሆን ለሌሎችም ለወረራና ለኃይል ተግባር በሩን ወለል አድርጎ የከፈተላቸው ይመስላል።
The Iranian regime was also coordinating a plan called the destruction of Israel.
ፈሪድ ዘከሪያ በሰሞነኛ የዋሽንግተን ፖስት ጋዜጣ መጣጥፉ ከድኅረ የቀዝቃዛው ጦርነት ወዲህ እጅግ አደገኛ ውጥረት ሲል የመካከለኛው ምስራቅን ቀውስ ይገልጸዋል። ከዚህ ቀደም ምዕራባውያን የጠላቶቻቸውን ኅብረት በትነዋል፣ ዛሬስ ይቻላቸው ይሆን ሲል ፈሪድ ይሞግታል። በመካከለኛው ምስራቅ ውጥረቱ እየተባባሰ ቢሆንም ይህ በዓለም ላይ ካሉ ሦስት ቀውሶች አንዱ ብቻ መሆኑ ሊዘነጋ አይገባም። ድኅረ ሁለተኛውን የዓለም ጦርነት ተከትሎ በአሜሪካ የሚመራው የልዕለ ኃያላን ጎራ ከፊት ሆኖ ዓለምን መምራቱ አልዋጥላቸው ያሉት ሪቪዥኒስቶች ወይም እነ ቻይናና ራሽያ ከጭፍራዎቻቸው ጋር ሆነው አሰላለፉን ለመቀየር ሌት ተቀን እየማሰኑ ነው ይለናል ዘከሪያ። በአውሮፓ በዩክሬንና በራሽያ መካከል የሚደረገው ጦርነት ተባብሶ በኒውክሌር የታገዘና አሜሪካንና ኔቶን ከዩክሬን ጎን፣ ቻይናንና ሰሜን ኮሪያን ደግሞ ከራሽያ ጎን አሰልፎ ሦስተኛው የዓለም ጦርነት እንዳይቀሰቀስ ስጋት ፈጥሯል። ሦስተኛው የስጋት ቀጠና ደግሞ በኤዥያ በቻይናና በታይዋን እንዲሁም በደቡባዊ ቻይና የውሃ አካል ቻይና በአንድ በኩል እነ ፊሊፒንስ በሌላ በኩል የውሃ አካሉ ለእኔ ነው የሚገባኝ፣ የለም የኔ ነው በሚል የተፈጠረው ውጥረት ሌላ የምድራችን የራስ ምታት ነው። እነዚህን ቀውሶችና ውጥረቶች አንድ ላይ ደምረን ስናያቸው በቀዝቃዛው የዓለም ጦርነት ከነበረው ቀውስ ያልተናነሱ እንዲያውም የባሱ ሆነው እናገኛቸዋለን ይለናል ፈሪድ ዘከሪያ። የመካከለኛው ምስራቅ ውጥረት በኢራንና በአሜሪካ አጋሮች፣ በእስራኤልና በአንዳንድ የባሕረ ሰላጤው አገራት መካከል ባለው ፍጥጫ ላይ የተንጠለጠለ ነው። የሐውቲ ሚሊሻዎችም በቀይ ባህር በሚቀዝፉ የምዕራባውያን የጭነት መርከቦች፣ በሳውዲ የነዳጅ መሠረተ ልማትና በራሷ በእስራኤል ላይ ተከታታይ ጥቃት መሰንዘራቸው አይረሳም። ይህ ውጥረት የእስራኤልንና የባሕረ ሰላጤውን አገራት እይታ በፍጥነት ከሚቀያይረው ጂኦፖለቲካዊ ትርምስ ለአፍታ እንኳ ትኩረታቸውን እንዳያነሱ አድርጓቸዋል። ከሐማስ የአምናው የእስራኤል ድንገተኛ መብረቃዊ ጥቃት በኋላ በቀይ ባህር፣ ባብኤል መንደብና በስዊዝ ካናል ሊተላለፉ የነበሩ የጭነት መርከቦች የሐውቲ ሚሊሻዎች በተደጋጋሚ በሚሰነዝሩት ጥቃት 70% ጉዟቸውን በመሰረዛቸው አሊያም በደቡብ አፍሪካ በኩል ዙሪያ ጥምጥም እንዲቀዝፉ በመገደዳቸው ኢኮኖሚያዊ መቀዛቀዝ ተከስቷል። የማጓጓዣ ዋጋ በከፍተኛ ሁኔታ በመጨመሩ የሸቀጦች ዋጋ ንሯል። የመካከለኛው ምስራቅ ውጥረት ሲባባስ ወደ አውሮፓ መሻገሩ አይቀርም። ራሽያ የሕዝብ ብዛቷን፣ የተፈጥሮ አቀማመጧንና የጦር መሳሪያ አቅሟን ተጠቅማ ከዩክሬን ጋር የገባችው ጦርነት ኋላ ቀርና ገገማ ነው ይለዋል ዘከሪያ። ይህ ብቻ አይደለም። የራሽያ የዩክሬን ወረራ በልዕለ ኃያሏ አሜሪካ የሚመራውን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም በምህጻረ ቃሉ የኔቶን መስፋፋት ለመግታትና ወታደራዊ ቁመናውን ለመፈታተሽ ያለመም ነው። የራሽያው ፕሬዚዳንት ቭላዲሚር ፑቲን እንደ ጆርጂያና ሞልዶቫ እንዲሁም በባልቲክ ሀገራት በፖላንድ የውስጥ ጉዳይ እንዳሻቸው ጥልቅ በማለት የፈለጉትን መሪ እየሾሙ ለምዕራቡ የሊበራል ፖለቲካ የሚነሆልለውን መሪ ከፊታቸው ገለል እያደረጉ በእጅ አዙር እንደ ንጉሥ የመግዛት ቅዠት እንዳላቸው መዘንጋት የለበትም ይለናል ፈሪድ ዘከሪያ። በእስያ ከዓመት ዓመት ትኩረት የተነፈገው ውጥረት እየተባባሰና ስጋቱ እያሳሰበ ነው። የአሜሪካ ጉምቱ ዲፕሎማት ሮበርት ማኒንግ ላለፉት 30 ዓመታት በመንግሥትና በግል ተቋማት በኒውክሌር ጦር መሳሪያ ዙሪያ ሰርቻለሁ። ከ1950 ወዲህ እንደ የኮሪያ ሰርጥ አሳሳቢና ድንገት ከቁጥጥር ውጭ ሊሆን የሚችል ግን የለም ይሉናል። በዶናልድ ትራምፕና በኪም ጆንግ ኡን መካከል ከከሸፈው የ2019 የመሪዎች ንግግር ወዲህ ኪም በተከታታይ የጠብ አጫሪነት ፖሊሲውን መተግበር ላይ ተጠመደ። በ2021 የኒውክሌር ጦር መሳሪያውን እንደሚያዘምን አወጀ። ባለፈው ጥር ደግሞ ለ70 ዓመታት የተደከመበትን የሁለቱን ኮሪያዎች የውህደት ግብ ጥሎ መውጣቱን አሳወቀ። ደቡብ ኮሪያ ዋና ጠላቴ ናት በማለት አባቱ የገነቧቸውንና ለሁለቱ ወንድማማች ሕዝቦች ውህደት ይሰሩ የነበሩ ተቋማትን አፈረሰ። በገደምዳሜ ጦርነት ከመጫር እንደማይመለስ ፍንጭ ሰጠ። ቻይና በእስያ የበላይ ሆኖ ለመውጣት አሜሪካ ላይ ወታደራዊና ኢኮኖሚያዊ ጫና ማድረግን በእጄ ብላ ይዘዋለች። በታይዋን ከፊሊፒንስ እስከ ደቡብ ቻይና ባህር የዘለቀ ትንኮሳ እያደረገች ነው። ይህ ሁሉ ዓለም አቀፋዊ ቀውስ በበቂ ሁኔታ የማያስጨንቅ ከሆነ ሌላ ልጨምርላችሁ። የተሃድሶ ኃይሎች ዘንግ ወይም Axis of Revisionist አሊያም እነ ቻይና፣ ራሽያ፣ ሰሜን ኮሪያ፣ ቬኔዙዌላ፣ ሶሪያና ሌሎች መሰል ሀገራትና መሪዎች ከመቼውም ጊዜ በላይ ተባብረውና ተቀናጅተው እየሰሩ መሆኑን እየታዘብን ነው ይለናል ፈሪድ ዘከሪያ። ዘ ኢኮኖሚስት በዚያ ሰሞን እትሙ እነዚህ ሀገራት በተለይ አራቱ ትርምስ ቀፍቃፊዎች ወይም Quartet of Chaos የጦር መሳሪያ ይረዳዳሉ፣ መለዋወጫ፣ ክህሎት፣ መረጃ ይለዋወጣሉ፣ እንዲሁም በፖለቲካና በዲፕሎማሲ ይተጋገዛሉ። ቴህራንና ፒዮንግያንግ ለሞስኮ ሰው አልባ አውሮፕላኖችን ወይም ድሮኖችን ሲያቀርቡ፣ ሞስኮ በምላሹ ድሮኖች እንዴት እንዳይሰሩ ወይም jam እንደሚደረጉ እንዲሁም የጂፒኤስ አገልግሎትን እንዴት ማስተጓጎል እንደሚቻል መረጃና እውቀት ታካፍላለች። አሜሪካ ሰሞኑን ይፋ ባደረገችው አሃዝ ራሽያ 90% ማይክሮ ኤሌክትሮኒክስ ከውጭ እንዲሁም 70% የማሽን መሳሪያዎቹን ከቻይና ታስገባለች። አሜሪካና አጋሮቿ በቅንጅት የእነዚህን ሀገራትን ትብብር ማሰናከል አለባቸው። ይህን ለማድረግ ግን እነሱ መጀመሪያ መቀናጀት አለባቸው። መጠራጠርን አስወግደው መተማመን ሊፈጥሩ ይገባል ሲል ዘከሪያ ይመክራል። ቻይና ከነ ራሽያ፣ ሰሜን ኮሪያና ኢራን ትለያለች። እነዚህ ሀገራት አገራቸውም ሆነ ዓለም ቢተራመስ ብዙ የሚያሳጣቸው ነገር ስለሌለ ሌት ተቀን ትርምስ ለመፍጠር፣ ቀውስ ለመቀፍቀፍ ታጥቀው ይሰራሉ። ቻይና ግን በአንጻራዊነት በዓለማችን በሰፈነው ሰላምና ከሉላዊነት ወይም ከ globalization ተጠቃሚ በመሆን ላለፉት 40ና ከዚያ በላይ ዓመታት በሰው ልጅ ታሪክ ታይቶም ሆነ ተሰምቶ የማያውቅ እድገት እያስመዘገበች ስለሆነ የዓለም ሰላም እንዲፈርስ አትፈልግም ይለናል ፈሪድ ዘከሪያ። አሜሪካ ለመጨረሻ ጊዜ የተቀናጀ የጠላት አሰላለፍ የገጠማት በቀዝቃዛው የዓለም ጦርነት ወቅት ወይም ከድኅረ ሁለተኛው የዓለም ጦርነት ከ1945 እስከ ሶቪየት መበታተን 1989 ዓ.ም ድረስ አሊያም ለ44 ተከታታይ ዓመታት ነበር። ለነገሩ በዚያን ጊዜ ቻይናን ከሶቪየት በመነጠል እንደ ዩጎዝላቪያና ሮማንያ ካሉ አገራት ጋር መልካም ግንኙነት ስለነበራት ጫናውን ተቋቁማ ቀዝቃዛውን የዓለም ጦርነት በአሸናፊነት መቋጨት ችላለች። አሁን ግን ቻይና ከራሽያ ጋር ቅንጅት በመፍጠርና በመተባበር አሜሪካ መሩን አሰላለፍ ለመገዳደር እየሰራች ነው። ሆኖም ይህ አሰላለፍ ከናካቴው እንዲበተንና ዓለም ወደ ቀውስ እንድታመራ ቻይና ፍላጎት የላትም። የእድገቷና የብልጽግናዋ አንዱ ዋልታ ይህ አሜሪካ መር አሰላለፍ ነውና አንድ ነገር ቢሆን የባሰ የሚጎዳው የቻይና ኢኮኖሚ ስለሆነ በአሰላለፉ ደስተኛ አለመሆኗን ለማሳየት ስትል ከራሽያ ጋር ጊዜያዊ ትብብር መፍጠሯ አልቀረም። የሳምንት ሰው ይበለን። ሻሎም አሜን።